የጠንቋይ ነው የደብተራ ነው ወይስ የመናፍቅ ነው?
የመናፍቅ ነው። ወይ
ፓስተሩን የላከ?
አዎ አዎ።
ተጸልዮላት ነው?
አዎ።
ይሰራል። በቃ ሰዎች ይቀኑበታል። የራሱ ስራ አለው፣ ግን ይቀኑበታል። እናሰቃየዋለን። በቃ ረድኤት በረከት አስራት በኩራት እንዳይወጣ እንከለክለው፣ ያወጣል ግን እንከለክለዋለን። ኧረ ሰማዕቷ ነኝ።
ዓላማ ምንድን ነው? አንተ እሷ ላይ ዋናው ዓላማ ምንድን ነው?
በቃ ሃይማኖት ለመቀየር ነው። ሃይማኖት ለመቀየር፣ ሃይማኖት ለመቀየር።
ሃይማኖቷን ቀይር ተብለህ ተልከህ ነው?
አዎ።
በቃ ምን የማይደረግ ቡና እየተፈላ አሁን ግን ግብሩ እንደዚህ ነው።
ማርያም መጣች፣ መጣች። ቅቤ ማሯን አዎ እጠቀማለሁ። ቅቤ ማሯን እጠቀማለሁ። አዎ እጠቀማለሁ። ቅቤ ማሯን እጠቀማለሁ፣ እጠቀማለሁ። ስውሯ መጣች፣ መጣች፣ ስውሯ ማርያም መጣች። በቃ
ልባቸው የሚታፈን፣ ሱስ ውስጥ ያሉ፣ ጭንቀት ውስጥ ያሉ፣ ልጅ መውለድ ያቃታቸው፣ የተለያየ ችግር ያለባቸው በመናፍቃን አዳራሽ ሲሄዱ የሚፈልጉትን ነገር ያገኛሉ። ይኸውላችሁ ጭንቀቱም ልብ የሚያፍነው ምናምን ይሄ የያዘው መንፈስ እዛ ሲሄድ ስራውን ያቆማል። ለምን ብትሉ እሱ ከሚሰራው ስራ የተሻለ ስራ የሚሰራ መንፈስ ስለሚገባ። የትኛው መንፈስ ነው? የመናፍቁ መንፈስ፣ ኢየሱስ የሚባለው መንፈስ፣ እናት የሌለችው ማለት ነው። ሐሰተኛው ኢየሱስ እዛ ይገባል። ድንግል ማርያምን ያስክዳል፣ ቅዱሳን መላእክትን ያስክዳል፣ ጻድቃነ ሰማዕታትን ያስክዳል። በቃ ሃይማኖት አልባ ያደርጋል ማለት ነው። እዛ በቃ ጌታ ደረሰልኝ እያልክ እድሜ ዘመንን ሁሉ በየአዳራሹ እየጨፈርክ ትኖራለህ ማለት ነው። የኪሳራ ማንነት ነው። የከሰረ ትውልድ ማንነት እንደዚህ ነው።
የአባቱ አይነ ጥላ።
የአባት አይነ ጥላ።
የአባት አይነ ጥላ።
የእሷስ አይነ ጥላ የለም?
አይ ህፃነቱ አላት የእሷ አብሯት ያደገ አይነ ጥላ።
በጣም እኮ የሚያሳፍርና በጣም አሳዛኝ የሆነ የኪሳራ ማንነት ነው። የከሰረ ትውልድ ማንነት እንደዚህ ነው። የአንተ አይነ ጥላ፣ የኔ አይነ ጥላ፣ የእሱ አይነ ጥላ፣ የአባቱ አይነ ጥላ፣ የእናቱ አይነ ጥላ። አይነ ጥላውን ትከፋፍለናል። አይነ ጥላው በቤተሰብ ውስጥ ማንነት ይዞ ተቀምጧል። እናት ላይ ይቀመጣል፣ አባት ላይ ይቀመጣል፣ ልጅን ያስጨንቃል። ልጅ ላይ ይቀመጣል፣ ከቤተሰብ አያግባባም። እንግዲህ ይሄ አምልኮ የሚፈልግ አጋንንት ነው።
ማን አንተ?
ንገረኝ እንጂ።
አንተ ማን?
ምን ነው?
ሰማዕቷ፣ ኧረ ሰማዕቷ ያዘች።
ማን ያዘ?
ሰማዕቷ፣ ሰማዕቷ።
ደካማ የሆንኩ ሰው ነኝ እኔ አይደለሁም ይሄን ስራ የምሰራው።
ሰማዕቷ መጣች።
ይኸው እኔ እቃው ነኝ፣ ይገለገልብኛል። ስራው የሚሰራው ማን ነው? ይኸው።
ሰማዕቷ።
ኧረ እኔን ማን ነው አንተ አልከኝ? ልትመታኝ ነበር እኮ እዚህ መታ። ጉድ እኮ እንዲህ ነው እኮ አሁን የክፉ መንፈስ ላይ ኧረ ተው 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 ተው። አዎ ወደ ራሱ ሲመለስ ደህና ነህ?
እግዚአብሔር ይመስገን።
ከዚህ የበለጠ ደግሞ እንድትሰሩ አደራ ልጆች እያለች ነው ቅድስት ኪዳነ ምሕረትና ተግታችሁ በርትታችሁ ይችን ቤተ ክርስቲያን ሁላችንም ከሊቅ እስከ ደቂቅ አልምተን እንዲሁ እንደ ሌሎቹ ቤተ ክርስቲያናት አብያተ ክርስቲያናት ቤተ ክርስቲያኗ ተሰርታ እንድናይ ሁላችንም ብርታትና ጥንካሬ ያስፈልገናል።
ሀበ እግዚአብሔር።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅር አንድነት በእኔም በእናንተም ላይ ይደር። የማይሰራ ኃጢአት በየስማችሁ እግዚአብሔር ይፍታ።
ለአግብርቲሁ።
አገልግሎቱ ይቀጥላል።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ምን አድርገው ተብለህ ነው የመጣኸው? ምን ተብለህ ገባህ ወደዚህ? ምን አድርገህ ተብለህ ገባህ? ምን እያደረከው ነው?
እያስጨነኩት እያስጨነኩት።
ምኑ ነው የምታስጨንቀው?
በቃ አስጨነኩት፣ አስጨንቄዋለሁ።
ታስጨንቀዋለህ? ሌላ ምን ምን አደረከው ከማስጨነቅ ባሻገር? ሌላ ምን አደረከው?
በብዙ ነገር አድርጌዋለሁ። አዎ አዎ።
ምን ምን አደረከው ከማስጨነቅ ውጭ ሌላ? አስቃምከው?
አዎ አዎ።
ሌላስ?
ከዚህ ሳይወጣ ራሱ አስበዋለሁ አስበዋለሁ። እናቱ እንደማትሆን አውቃለሁ፣ ግን አስበዋለሁ።
አሁን ትሄዳለህ ትቆያለህ? ትሄዳለህ? ተዘጋጅ። ከስራ ከላ ቶሎ ውጣ። ባጥ በእጅ ባጥ፣ ቶሎ ባጭ ባጥ፣ ከሰውነቱ ባጥ፣ ቶሎ ቶሎ ባጥ። አፍለህ ተዘጋጅ። ሰብስብ። ከብልቱ ላይ ከጭኑ ላይ ተነስ። ከጭና ከጭኑ ላይ አፍለህ ተዘጋጅ። ተንበርከክ ተንበርከክ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችን ለዘላለም
በኢየሱስ ክርስቶስ በድንግል ማርያም፣ በቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
ቶሎ ሰባት ጭነት ሰባት ጭነት ሰባት ጭነት። እግዚአብሔር ይገስጽ። እስቲ ምጡ ወደዚህ። ይጣላል ከእርሶ ጋር?
አይ አሁን የለም፣ አሁን የለም።
አሁን ተረጋጋ።
አዎ አዎ።
ከመቼ ጀምሮ?
ከዚህ ከመጣ ጀምሮ፣ ከዚህ ከአንተ እንትን ካልከው ጀምሮ ሰው
ኪዳነ ምሕረት ከጎበኘችው ጀምሮ፣ ኪዳነ ምሕረት ከጎበኘችው ጀምሮ።
አዎ አዎ አዎ።
ምን ነበር በፊት የሚያደርገው?
በፊትማ ይሳደባል፣ ሌሎችንም ይሳደባል፣ ያ ሰው ጋር ያጣላናል። አሁን ግን ያንን ትቶ ሰው አክባሪ ሆኗል።
ሰው ያከብራል።
አዎ።
ጫቱ ምናምን አረቄውን ተው፣
ትቷል ትቷል ትቷል።
ሱሱን ተው።
አዎ።
ና እስቲ ደህና ነህ? ንስሐውን ገባህ እንዴ? ንስሐውን ገባህ? ንስሐውን ገባህ? ሳምንት ያልፈዋል ከመጣና እዚህ መጥቶ አረቄ የሚያስጠጣው፣ ጫት የሚያስቅመው፣ ሀሺሽ፣ ሲጋራ፣ በቃ የድሮ እኔነቴ ማለት ድሮ የነበረው የኔ ማንነት ማለት ነው። ቅዱስ ሚካኤል ተረክቦኝ ለእናንተ ሳይገባኝ በቸርነቱ እዚህ እንድቆም እኔን ከመርዳቱ በፊት የነበረኝ ማንነት ነበረው። በሱስ ውስጥ ተዘፍቆ ነበር እና ተፈወሰና ንስሐ ግባ አልኩት። ንስሐ ምንድን ነው አለኝ። ንስሐ ምንድን ነው? ንስሐን ጭምር ከእግዚአብሔር መታረቅን ሰውሮበት ነበር። በቃ መጠጣቱን፣ ማጨሱን፣ መቃሙን፣ ከዚህ ዓለም ጋር መስማማቱን አንዱ የህይወት አካል አድርጎ ተቀብሎት ነበር። የቅድስናን ህይወት አርቆበት ነበር ማለት ነው። ይኸው አንዲት ነፍስ መጣች ወደ ቤተ ክርስቲያን። ደስ አይልም? አታመሰግኑም እግዚአብሔር? 99ኙን እኮ 99ኙን አስቀምጧቸው አንዱን አዳምን ፍለጋ አይደል የመጣው ጌታችን? ይኸው በቃ ይሄ አንዲት ነፍስ ተረፈች። ምን ተሰማ? አሁን ይሄ ለእሱ አዲስ ህይወት ነው፣ አዲስ ማንነት ነው። አያውቀውም ይሄን ህይወት እና ደስታውን መናገር አይችልም፣ ምንም ማለት አይችልም። በቃ እግዚአብሔር ስም የተመሰገነ ይሁን። ምን አለቀስክ? ተረጋጋ፣ ተረጋጋና እስቲ ደህና ነህ? ንስሐ ገባህ? አሁን የጾምክ ነው? በቃ በርታ፣ እግዚአብሔር ካንተ ጋር ይሁን።
አንተ ማን ነህ?
ኧረ እባክህ ና እዚህ፣ ና እዚህ፣ ና እዚህ፣ ና እዚህ።
ኧረ እባክህ ማን ነህ? ቆይ አይ ማን ነህ?
ምን ነው?
ማን አንተ?
ንገረኝ እንጂ።
አንተ ማን ነህ?
ምን ነው?
አንተ አቡነ ሐራ ድንግል ወደዚህ አባረሩኝ ታውቃለህ? አቡነ ሐራ ድንግል አባረሩኝ።
እንዴት ማለት?
ትልቅ ተጠምቄ ስወጣ መኪና ውስጥ ልገባ ከዚያ መቶ መቶ ሲለኝ ኧረ አልከፍልም፣ ቆይ እስቲ ልሳለም እባክህ፣ ቆይ ና ግባ ሲለኝ ኧረ ተው ቆይ ልሳለም።
እሺ እሺ
እንዲህ አባ ኪሮስ ና እንዲህ ዛሬ አባ ኪሮስ ናቸው እንዴ አንተ?
እሺ
አባ ኪሮስ ናቸው።
ምንድን ነው?
እኔ ምንም በቃ አላውቀውም አላውቀውም።
እንዴት ማለት አላውቀውም ማለት?
አላውቀውም። ብዙ ነን በቃ።
ብዙ ማለት?
በቃ ብዙ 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 ብዙ።
ብዙ ማለት ቁጥር የላችሁም?
አዎ በቃ ይዘነዋል። የታባቱ የትም እንዳይሄድ ይዘነዋል።
አስራችሁታል?
ከቤተ ክርስቲያን አባረነዋል እኮ አንተ። ከቤተ ክርስቲያን አባረር ነው። የዝሙት መንፈስ።
እሺ ተመርከክ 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 ተመርከክ። በጻድቁ አባታችን በአቡነ ሐራ ድንግል በአቡነ ኪሮስ ማዝ ተመርከክ። እሺ ምንድን ነው?
መናገር አንችልም። በቃ ገና ይቀረዋል፣ መታሸት ይቀረዋል።
እንዴት ማለት?
ይፈራል፣ ይሮጣል።
አይ አንተ ማን አልከኝ እኮ።
እኮ አንተ ማነህ ተናገራ።
ስለ አንተ ማንነት ማወቅ እንፈልጋለን።
ምን አልከኝ?
ስለ አንተ ማንነት።
ምን ነው አንተ መንፈስ አይደለ እንዴ? አታውቀኝም?
ኧረ እኔ አላውቅም፣ እኔ አላውቅም።
እኔም አታውቀኝም።
ኧረ ሰማዕቷ፣ ኧረ ሰማዕቷ ያዘች።
ማን ያዘ?
ሰማዕቷ፣ ሰማዕቷ፣
እኔ ከፊታችሁ የቆምኩ እኔ ምንም ነኝ፣ ባዶ ነኝ።
ሰማዕቷ፣
አንድ የማረባ አንድ ቆሻሻ የሆንኩ ሰው ማለት ከፊታችሁ ልቆም የማይገባኝ ደካማ የሆንኩ ሰው ነኝ። እኔ አይደለሁም ይሄን ስራ የምሰራው።
ሰማዕቷ መጣች።
ይኸው እኔ እቃው ነኝ፣ ይገለገልብኛል። ስራው የሚሰራው ማን ነው? ይኸው
ሰማዕቷ፣
ሰማዕቷ ያዘች።
ድንግል ተው እንጂ ወደ ቤት ቀስ ብለህ አምጥተህ ኧረ ለአባ ኪሮስ አሳልፎ ሰጠኝ። አቡነ ሐራ ድንግል አሳልፎ፣ ኧረ ሰማዕቷ ተይኝ። እሺ በቃ ዛሬ አይደለም ዛሬ ጽዋ ልጠጣ ነበረ።
በል ከስራ ክላት ቶሎ ወጥ ወጥ ሰራዊት ሰብስብ።
የሰማዕቷ ጽዋ እኮ ልጠጣ ነበር ግን ኧረ እኛ ነን።
አንተ ነው የምትጠጣው ልጁ ነው። አንተው?
አዎ።
እንዴት?
በቃ የውሸት ውሸታም ነን እኛ ውሸታም ነን።
መተት፣ አይነ ጥላ፣ ዛር፣ ቡዳ፣ አንተ መተት፣
አይነ ጥላ፣ አይነ ጥላ፣
ሌላስ?
መተትም አለን።
አይነ ጥላ በስንት ዓመቱ ነው የገባው?
በ10 ዓመቱ።
በ10 ዓመት ምን ሲያደርግ ነው የገባው?
ሴት ጋ አንድ ሴት ነች ያስገባችው።
እሺ አይነ ጥላ ምን ምን እየሰራ ቆይ ስራችሁ ምንድን ነው? አይነ ጥላ
አስም የሚባል በሽታ ራሱ በቃ በዛ ገብተን እናሰቃየዋለን። የውሸት ነው ግን አስም አይደለም። ኪን እናስወስደዋለን፣ መድኃኒት እናስይዘዋለን። ብቻ ብዛቱ በቃ ልነግርህ አንችልም።
መድኃኒት ታዲያ ጥሩ አይደል እንዴ? ለምንድን ነው እናንተ እንዴት መድኃኒት ጥሩ አይደል እንዴ? መዋጠው
ጥሩ ነው። እኛ የምንፈልገው ያ ነው።
እሱን ትፈልጉታላችሁ?
አዎ ስራ ይሰራል፣ እንዳይባረክለት ከፍ እንዳይል ይሰራል። በቃ ሰዎች ይቀኑበታል። የራሱ ስራ አለው ግን ይቀኑበታል። እናሰቃየዋለን። በቃ ረድኤት በረከት አስራት በኩራት እንዳይወጣ እንከለክለው፣ ያወጣል ግን እንከለክለዋለን። ኧረ ሰማዕቷ ነኝ።
ጸበልና እምነት እንዴት ነው? አይመቻችሁም?
ሰማዕቷ እንዴ እያቃጠለች ነው ሰማዕቷ
እኮ ንገረኛ። ጸበል እምነት አይመቻችሁም?
ኧረ እሱማ እንዴ መድኃኒት እያለ ኦክሲጅን አለው እኮ ኦክሲጅን ይዞ የሚንቀሳቀሰው አሁን አቡነ ሐራ ድንግል ሲመጣ ነው ቀስ አድርጎ አስቀምጧት።
የምን ኦክሲጅን?
ያስም እንደ ያፍነዋል፣ ልቡ ላይ ያፍነዋል፣ ደረቱ ይይዘዋል። ብቻ
ይይዘዋል ነው ወይስ እይዘዋለሁ ነው?
ይይዘዋል።
ማነው መተቱንም ይዘው?
መተት፣ አይነ ጥላ አይኑ ላይ ነው ቁጭ ያለው። አንዲት ሴት አለች፣ ዛርም አለ።
ይሄ አስም፣ ጨጓራ፣ ደም ግፊት፣ ደም ብዛት፣ ስነ ስርዓት ስነ ስርዓት ስነ ስርዓት ያዝ። የበሽታ አይነት ዝርዝር ተጠቅሶ አያልቅም። እነዚህ በሽታዎች በህይወታችን ውስጥ ለምንድን ነው በሕክምና ቦታ ስንሄድ የሚገኙት ብለን ስንመረምረው ክፉ መንፈስ በህይወታችን ውስጥ አብሮ ለመኖር ረዥም ዓመታትን ስነ ስርዓት ለመቀመጥ ግብር ይፈልጋል።
እዘዘን፣ እሺ፣ አሁን እዘዘን፣ በሰማዕቷ ይዘናል፣ እዘዘን።
ግብር ይፈልጋል፣ እንድትሰጡት ይፈልጋል። መድኃኒቱን ኦክስጅኑን ማለት እንግዲህ አስቡት፣ እግዚአብሔር የሰራው ኦክስጅን ተፈጥሮ ኦክስጅን እያለ መተቱ ሌላ ኦክስጅን በአፍ ያዘጋጃል ማለት ነው። ስለዚህ ያንን እስከወሰድክ ድረስ አብሮ ይቆያል። አስም ነው ብለህ እስካመንክ ድረስ አብሮ ይኖራል። ስኳር ነው ግፊት ነው ብለው እስካመንክ ድረስ አብሮ ይኖራል፣ ይቀመጣል ለረዥም ዘመናት። ግብሩን ሲያቆም መድኃኒቱን ስታቆሙ ጸበልና እምነቱን ስትጀምሩ ያን ጊዜ በቃ ይበቃዋል ማለት ነው። አብሮ ለመቀመጥ ግብር ይፈልጋል። አያችሁ፣ በቀደመው ዘመን እንግዲህ ያው ቅቤ እየተቀባ ጭሌው እየተቆጠረ በቃ ምንም አይደረግ ቡና እየተፈላ አሁን ግን ግብሩ እንደዚህ ነው።
ስውራ ማርያም መጣች መጣች መጣች። ቅቤ ማሯን አዎ እጠቀማለሁ። ቅቤ ማሯን እጠቀማለሁ። አዎ እጠቀማለሁ። ቅቤ ማሯን እጠቀማለሁ፣ እጠቀማለሁ። ስውሯ መጣች መጣች።
የስውሯ
ስውሯ ማርያም መጣች። በቃ ከፍሪጅ ውስጥ አውጣና እጠቀማለሁ። እቀባለሁ፣ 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 እቀባለሁ።
ዘግተህ ነበር?
አዎ እቃው እንዳይጠቀም አስሬው ነበረ።
እንዳይጠቀም
በቃ እንዳይሄድ። ኧረ ስውሯ ማርያም መጣች። እጁ ላይ ቁጭ ብሏል።
ይኸው እንግዲህ
እጁ ላይ ነው። እጁ ላይ እጁ ላይ እጁ ላይ እጁ ላይ እጁ ላይ አዎ እጁ ላይ ነው። እጁ ይዘነዋል።
ወደ ቤተ ክርስቲያን ስንመጣ በቅዱሳን እንከበባለን።
ስውሯ ማርያም
እመቤታችን ትጎበኘናለች፣ ቅዱሳን መላእክት ይጎበኙናል። ይኸው የስውሯ ማርያም በአንድ ስፍራ ብቻ አይደለም መገኛው፣ በዚህም አለች፣ በሁሉም ስፍራ አለች።
መጣች። ስውሯ ማርያም እየገሰገሰ ስውሯ ማርያም መጣች።
እሺ ተዘጋጅ፣ ተዘጋጅ፣ ከስራ ከለጡ ቶሎ ቦጥ ቶሎ አፍ ላይ ተዘጋጅ፣ ቶሎ ቦጥ።
እዚህ ላይ እዚህ ላይ ቆይ።
ምን ላይ ነው ያለው? ደረቱ ላይ።
አዎ ሞቀን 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 ደረቱ ላይ ዋና እዚህ ላይ ነው።
ደረቱ ላይ።
እዚህ ላይ እዚህ ላይ እዚህ ላይ አዎ እዚህ ላይ እዚህ ላይ ነው መድኃኒቱ።
እሺ መተቱ ነው ያዝከው።
እዚህ ላይ መተቱ 20 ዓመት ሆኖታል።
ስንት ዓመት ቆየህ አንተ መተቱ?
20 ዓመት 20 ዓመት 20 ዓመት አይነ ጥላው ከዛ ይበልጣል።
20 ዓመት ሙሉ
አንዲት ሴት ነች።
ተዘጋጅ፣ ተዘጋጅ።
እንደተወለደ
አሁን ተዘጋጅ አልኩህ። ከስራ አካላት ውጣ። ቶሎ ባጥ፣ ቶሎ ባጥ፣ ቶሎ ባጥ።
እሺ።
ከሰውነቱ ባጥ። ከእግር ጥፍር ጀምሮ ቶሎ ባጥ። ከእግር ጥፍር ጀምሮ ቶሎ ባጥ።
አዎ ላይ እግሩ እንዳይሄድ እዚህ ያሳክከዋ ነበረ።
እ?
አቡነ ሐራ ድንግል ተቀብቶ እምነቱ ሲቀባ ከዚያ ቃጠል ነው።
እሺ።
አዎ ቆይ እዚህ ጥፍሩ ላይ እናቱም አለች፣ ትመጣለች። እናቱ አለች፣ አይኗ ላይ ቁጭ ብላል። የእናቱ አለች።
እናቱ ላይ እሺ፣
አዎ እናቱ መምጣት አለባት።
እሺ።
ግድ እዚህ ነው መምጣት ያለባት።
እ?
አዎ መምጣት አለባት።
እንዴ ተመቻችሁ እዚህ እንዴ እናንተ? እንዴት እናቱን ጠራችሁ እኮ ወደዚህ?
እናቱ መምጣት አለባት፣ መምጣት አለባት። ምክንያቱም ትፈልጋለች እዚህ ቤት ውስጥ አቡነ ሐራ ኪሮስ ይፈልጋል። አዎ
ቶሎ ተዘጋጅ። ከዛ ከልቶ ቶሎ ባጥ፣ ቶሎ ባጥ፣ ቶሎ ባጥ። አፍ ላይ ተዘጋጅ። በቃ ተንበርከክ፣ ተንበርከክ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅድስት ኪዳነ ምሕረት ስም፣ በጻድቁ በአቡነ ኪሮስ ስም፣ በጻድቁ በአቡነ ሐራ ድንግል ስም ሁላችንም ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅድስት ኪዳነ ምሕረት ስም፣ በጻድቁ በአቡነ ኪሮስ በጻድቁ በአቡነ ሐራ ድንግል ስም ሁላችንም ለዘላለም እንወጣለን።
አይ ሲኦል ታስረናል።
ሲኦል ታስረናል።
ሰባት እጅ ነው። ቶሎ ሰባት እጅ ነው። እግዚአብሔር ይመስገን። አይ በደግ በል ተነስ። ማን አልከኝ እኮ እ? እ? ማን አንተ አልከኝ?
ሰይፈ ገብርኤል ነኝ።
ኧረ እኔን ማን አንተ አልከኝ? ልትመታኝ ነበር እኮ እዚህ መተህ። እ? ጉድ እኮ እንዲህ ነው እኮ አሁን የክፉ መንፈስ ላይ ኧረ ተው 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 ተው። አዎ ወደ ራሱ ሲመለስ ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዲህ ነው እኮ የዚህ ከዲያብሎስ ጋር ህብረት ያላቸው ምንድነው? በዚህ ቤት ሆነን ስናገለግል፣ በቤቱ ስናገለግል ማን አንተ ይላል። ማን እዚህ አገልግላለህ? ከቤትም መጥተህ ቤተክርስቲያን ክብር ዝቅ ልታደርግ ልታዋርድ ማን አንተ ይላል። ዲያብሎስ ነው እኮ ማን አንተ እያለ የመጣው። ደህና ነህ?
እግዚአብሔር ይመስገን።
ትታመም ነበር?
በጣም።
ምን ነበር የሚያመህ?
አስም ያመኛል። በጣም አስም።
ምንድን ነው አስሙ? ምንጩ ምንድን ነው ታውቃለህ?
አላውቀውም። ምንም አላውቀውም።
ይኸው እንዲህ ነው።
ስሰቃይ ነበር እድሜ ልኬ ስሰቃይ እስከ ዛሬ ድረስ፣ እስከ ዛሬዋ ቀን ድረስ።
ስንት ዓመት ማለት ነው?
ያው እንደ 22 ዓመት አይሆነኝም። በቃ 22 ዓመት።
እሺ።
ልቤ ላይ በቃ
የስውሯ ማርያም እምነት ቅቤ ወስደ ፍሪጅ ውስጥ አስቀምጠ ምን ነው ወስደ መጠቀም አቃተ?
አልቻልኩም። በቃ አልቻልኩም።
እንዴት?
ሁለት ጊዜ ሄጃለሁ።
እሺ።
ቄረር ጠበል ተጠምቄያለሁ።
እሺ።
በጣም ከምሉት በላይ በቃ በጣም ተቸግሬ ነበረ። የዝሙት መንፈስ ላይ ላይ በቃ ጭንቅ ከልጅነቴ ነበር ያንን የሚያዘኝ።
እሺ።
አንዲት ሴት ነች ከላይ ላይ ቁጭ ብሎ በቃ ከቤተ ክርስቲያን የወጣሁት።
አይዞህ አሁን ተመልሷል።
እግዚአብሔር ይመስገን።
የጠፋው በወቅት ተመልሷል። እንግዲህ እግዚአብሔር ስም የተመሰገነ ይሁን። አመስግን እግዚአብሔር እስቲ ጻድቁን አመስግን።
አቡነ ሐራ ድንግል፣ አቡነ ኪሮስ እግዚአብሔር ይመስገን ለዚህ ላበቃኝ።
አሜን። እግዚአብሔር ስም የተመሰገነ ይሁን። በርታ። ምንድን ነው? ምንድን ነው? ምንድን ነው? ስነ ስርዓት አትጮህብኝ፣ አትጮህብኝ። ስርዓት ያዝ። ምንድን ነው እያልኩህ እኮ።
መተት መተት።
እ? ስርዓት ያዝ፣ ስነ ስርዓት ያዝ። ስርዓት የለህም እኔ አንተ ስርዓት ያዝ። መተት ነህ? እ? እ?
አዎ።
ምን አድርገህ የተባልክ ነው? ምን አድርገህ?
አዎ፣ ልቧን የያዝናት፣ ልቧን የያዝናት።
ስነ ስርዓት ያዝ፣ አትወጣጠርብኝ። ስርዓት ያዝ።
ጭንቅላታ ላይ ወጣናት፣ ጭንቅላታ ላይ ወጣናት።
እ? እ? እሺ።
ልቧን ያዘናት፣ አንገቷን ሁሉን ያዘናት።
ልቧን ያዝካት?
አዎ።
ምን በሽታ ነው የተባልከው? ስም አለህ?
በሽታውን አይታወቅም። ዝም ብለን ያዘናት፣ ዝም ብለን ያዘናት።
እ? እ?
በሽታው አይታወቅም።
በሽታው አይታወቅም። አንተ ነህ ያልከው ወይስ ተመርምራ ነው? አልተገኘም፣ አልተያዝክም።
ምርምር ያለ በሽታ።
አይ፣ ራስህ ሆነህ ተናገር። ራስህን ሆነህ ተናገር። እሺ፣ ሕክምና ቦታ ወሰድካት?
አዎ አዎ።
ምን ተባለች?
ምንም የለም ተባለ። ጨጓራ ነው ተባለ።
ጨጓራ ተባለ።
አዎ።
ግን ማን ነው? አንተ ነህ?
አዎ።
ማን አንተ?
አዎ፣ መተት መተት።
እ? ምን አድርጋት የተባልክ?
ልቧን እንዲያማት ነው፣ ወደኋላ እንድትሄድ ነው።
እ? ወደ ኋላ ልትሄድ ማለት?
አዎ። አዎ፣ ወደኋላ እንድትሄድ፣ ቤተክርስቲያን እንዳትሄድ፣ መጽሐፍ ቅዱስ እንዳትያዝ ነው።
እ? የመናፍቅ መንፈስ ነህ።
እንወዳለን መናፍቅ መንፈስ። አዎ እንወዳለን፣ አዎ እንወዳለን።
ስንት ዓመት ሆነ ማለት ከገባ ወደ እሷ?
አንድ ዓመት፣ አንድ ዓመት።
አንድ ዓመት ቆየ።
አዎ።
ምን ምን እያረካት ቆየ? አንድ ዓመት።
አንድ ዓመት ነው።
ምን እያረካት ቆየ? አንድ ዓመት።
መናፍቅ መንፈስ እወዳለሁ። በቃ መናፍቅ መንፈስ።
አዳራሽ ወሰድካት?
አይ አልሄድኩም።
እሺ። አልወሰድካትም?
አዎ።
እሺ።
አዎ።
እኮ ምን ምን እያረካት? ልቧን ያፈንክ፣ ሌላስ?
አዎ ጭንቅላታ ላይ ወጣን፣ አንገት ሁሉን ያዝናት።
ዓላማ ምንድን ነው? አንተ እሷ ላይ ዋናው ዓላማ ምንድን ነው?
በቃ ሃይማኖት ለመቀየር ነው። ሃይማኖት ለመቀየር፣ ሃይማኖት ለመቀየር።
ሃይማኖቷን ቀይር ተብለህ ተልከህ ነው?
አዎ አዎ አዎ።
ቡዳ ነው፣ ቡዳ ነው፣ መተት ነህ?
መተት መተት መተት።
በዚህ ክፉ መንፈስ የተያዙ በጣም ብዙ ወጣቶች መፍትሄ ለማግኘት ከመናፍቃን አዳራሽ ይሄዱና ይሄ ችግር ይስተካከላል። እዛ ሲሄዱ ምንድን ነው የሚሆነው? ልባቸው የሚታፈን፣ ሱስ ውስጥ ያሉ፣ ጭንቀት ውስጥ ያሉ፣ ልጅ መውለድ ያቃታቸው፣ የተለያየ ችግር ያለባቸው በመናፍቃን አዳራሽ ሲሄዱ የሚፈልጉትን ነገር ያገኛሉ። ይኸውላችሁ ጭንቀቱም ልብ የሚያፍነው ምናምን ይሄ የያዘው መንፈስ እዛ ሲሄድ ስራውን ያቆማል። ለምን ብትሉ እሱ ከሚሰራው ስራ የተሻለ ስራ የሚሰራ መንፈስ ስለሚገባ። የትኛው መንፈስ ነው? የመናፍቁ መንፈስ፣ ኢየሱስ የሚባለው መንፈስ፣ እናት የሌለችው ማለት ነው። ሐሰተኛው ኢየሱስ እዛ ይገባል። ድንግል ማርያምን ያስክዳል፣ ቅዱሳን መላእክትን ያስክዳል፣ ጻድቃነ ሰማዕታትን ያስክዳል። በቃ ሃይማኖት አልባ ያደርጋል ማለት ነው። እዛ በቃ ጌታ ደረሰልኝ እያልክ እድሜ ዘመንን ሁሉ በየአዳራሹ እየጨፈርክ ትኖራለህ ማለት ነው። እውነተኛው ጌታ ያለው ግን የት ነው? የት ነው ያለው? የት ነው ያለው? እዛ ነው? እዚህ ነው? እዚህ ነው ያለው። በቃ እውነተኛው ጌታ ቤተሰቦች አሉት፣ ሰራዊት አለው። ብቻውን አይደለም ያለው። ስለዚህ በየአዳራሹ ከተጨነቃችሁ፣ ልባችሁ ከታወከ በእግዚአብሔር እመኑ፣ ኑ ወደዚህ ስፍራ ተጠመቁ፣ ጸበሉ ጠጡ፣ እዚያ አውደ ምሕረት ላይ ኑ ተፈተሹ። ኪዳነ ምሕረት ትፈውሰናለች። አትፈውሰንም እንዴ? አትፈውሰንም? አሁን ትሄዳለህ ትቆያለህ አንተ?
እሄዳለሁ እሄዳለሁ እሄዳለሁ።
ትሄዳለህ? ጤናዋን አስጨንቀህ ሃይማኖት ልታስክድ ነው አንተ ዋና።
አዎ።
ከጓደኛ የመጣ ነው። ከጓደኛ የመጣ ነው።
አዎ አዎ።
የጠንቋይ ነው የደብተራ ነው ወይስ የመናፍቅ ነው?
የመናፍቅ ነው።
ፓስተሩን የላከ?
አዎ አዎ።
ተጸልዮላት ነው?
አዎ።
ተጸልዮላት ነው ወደ እሷ የገባው?
አዎ አዎ።
እየሰማችሁ ነው? እየሰማችሁ ነው?
አዎ።
ይኸው እንግዲህ መናፍቁ በዚህ ልክ እየሰራ ነው። እየጸለየ እርኩሱን መንፈስ እየላከ የራሱ ለማድረግ እንደዚህ ስራውን ይሰራል። ያስጨንቃል። በሽታ ይኸው ልብ ማፈን፣ አንገቷን ማነቅ እንዲህ። ስለዚህ ነይ ልጸልይልሽ ብሎ ይወስዳትና ሲያጸልይላት መንፈሱ ስራውን ያቆማል። እዛ ዳንኩኝ ተፈወስኩኝ ትላለች። እዛ ሃይማኖቷን ትቀይራለች ማለት ነው። ይሄ የመናፍስት ሃይማኖት የማስቀየር ጥበቡ ነው። ጥንቃቄ እናድርግ። ተዘጋጅ። ከስራ ከለት ቶሎ በጥ ቶሎ በጥ ባጥ ከልቧ ላይ ከአንገቷ ላይ ባጥ ቶሎ በጥ ከአእምሯ ላይ ልቀቅ። አይ አትበትና፣ ሰራዊቱን አትበትና። አፍ ላይ ተዘጋጅ፣ አፍ ላይ ተዘጋጅ፣ ተዘጋጅ። አፍ ላይ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል፣ ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል፣ ታስረናል።
ቶሎ ሰባት ጭኖጣ፣ ሰባት ጭኖጣ። እግዚአብሔር ኢየሱስ ምን ነው?
ምንም አሞኝ ነበረ።
ምንሽ ነበር ያመመሽ?
ልቤ ያመኛል፣ አንገቴ ያዘኝ፣ አንገቴ ያዘኝ፣ ልቤ ያመኛል፣ ጭንቅላትም ያቃጥለኛል። ዝም ብሎ በቃ ያመኛል። እረፍት አጣሁ።
ልባችሁ አይታወክ፣ በእኔም እመኑ፣ እግዚአብሔር እመኑ፣ በእኔም እመኑ። በቃ ልባችሁ አይታወክ። ይሄ በበሽታ በኩል ያለ መታወክ ነው። በሀሳብ በኩል ያለ መታወክ አለ። በኑሮ መታወክ አለ፣ በበረከት መታወክ አለ፣ በጤና፣ በስራ፣ በትዳር፣ በልጆች፣ በቃ በነገሮች ሁሉ መታወክ አለ። በዘመን ውስጥ ሁሉ መታወክ አለ። በዘመናችን የታወክን ብዙዎቻችን ነን። ማን ይፈውሰን? ማን ያድነን? እግዚአብሔር ያድነን። እሺ መናፍቃን አዳራሽ እንደ የመሄድ ሀሳብ ነበረሽ?
በጣም እወዳለሁ። የመናፍቃን ሃይማኖት በጣም እወዳለሁ። በቃ መጽሐፍ ቅዱስ ለማንበብ ከያዝኩ በጣም ያስጠላኛል። በጣም በቃ አዎ ሂጂ ሂጂ ይለኛል።
እዛ እነሱ ጋር ሂጂ ሂጂ ይልሻል።
ስዘምር እራሱ የእነሱ መዝሙር ነው የምወደው በጣም።
የእነሱ መዝሙር ከመጀመሩ
አዎ። አንድ አመት ሆነኝ በቃ አንድ አመት።
የእነሱ ስትሰሚ ደስ ደስ ይልሻል።
አዎ በጣም ደስ ይለኛል። በቃ
ያው ደስታን ስሜት ይፈጥራል ማለት ነው በውስጥ በኩል። በይ እንጂ በርቺ፣ እግዚአብሔር ካንቺ ጋር። የራሳችሁንም ስጋ እንዲግረፉት ያን ጊዜ ስጋችሁ ይታዘዛል፣ ለነፍሳችሁ ይገዛል፣ የነፍስን ፈቃድ ይፈጽማል። ምንም አያስፈልግም። ይሄ ደግሞ ስጋ ደግሞ አይደለም መገረፍ። አባቶቻችን እኮ በመጋዝ ሲተረተር፣ ሲፈጭ፣ ሲቆራረጥ፣ ሲፈላለጥ አክሊል አገኙበት እንጂ አልወደቁም። ሰማዕትነትን አገኙ አይደል አባታችን?
እውነት ነው። እውነት በሰይፍም ተቆራርጠው ስንት ነገር ነው የደረሰባቸው አባቶቻችን። እና ይሄ አሁን ለእነሱ እንደውም ሲያንሰው ነው። እውነቴን ነው። ከምንም በላይ አጋንንት ሲያንሰው ነው። ለምን በዚህ ነው የሚቀጣው። ጾምና ጸሎት በጾም በስግደት ይሄ ነው እሱ መድኃኒት እና እስከ ሞት ድረስ የተቀጡ ነው አባቶቻችን። ይሄ ደግሞ እኮ ሽሩሩ ተብሎ እየተመገበ ጥሩ አልጋ ላይ እየተኛ ነው። መሬት እየተኛ እየሰገደ ነበር። ግን ፍራሽ እያነጠፉለት ሽሩሩ እያሉት እንዴት ይልቃል?
እውነት ነው። ያው እንግዲህ እንደዚህ ነው። እግዚአብሔር ስሙ የተመሰገነ ይሁን። እየነቃችሁ ነው። አባቶቻችን ሰማዕት ለመሆን ለመቆረጥ በሰይፍ በመጋዝ ለመተርተር ይሽቀዳደሙ ነበር። አሁን እኛ ደግሞ ከሰማዕትነት ለመራቅ ለመተኛት፣ ለመዝናናት፣ ምቾት፣ በቃ ሰላም፣ ጤና ምናምን እንፈልጋለን። ይሄ ትተናት ለምንሄዳት ዓለም ደግሞ ይህን ያክል ምቾት መፈለግ አስፈላጊም አይደለም። ብትናገር ይሻላል።
አይነ ጥላ፣ ቡዳ፣ ዛር።
እሺ፣ እሺ፣ እናንተ ሶስታችሁ ብቻ?
ነው
እሺ፣
ነው ያለው። አትማ ማንበብ መጻፍ አያስችላትም።
አንተ ማንም ማንበብ መጻፍ የምትከለክለው?
አይነ ጥላ።
አይነ ጥላ ልታለቅስ ነው? ምን ነው? ማንበብ መጻፍ ትከለክላለህ? ትምህርቷን ከለከልክ ማለት ነው። ዛር እሺ፣ ስራ ምንድን ነው?
ዛር ቤተሰብ ጋር ያስበጠብጣታል።
እሺ፣
ትናደዳለች። ታነቂ ታነቂ ይላታል።
አይ አንተ ራስህ ዛር ራስህ ተናገር እንጂ ዛር አንተ አቤት በል።
አቤት።
እሺ፣ ምንድን ነው ስራ?
ታነቂ ታነቂ አስደርጋታለሁ።
እሺ፣ ታነቂ ታነቂ።
አዎ።
እሺ፣
ማንበብ መጻፍ አላስችላትም።
እሺ፣
አንድ ቤቷን ዘግቼዋለሁ።
እሺ፣ ከቤተሰብ አጣላሃት?
ቤተሰብ አስጠላኋት።
እሺ፣
እናቷን ነቂ ነቂ ይላታል።
እና የሚያመልክህን ለምንድን ነው ነቂ ነቂ የምትለው?
እኔ እንጃ ታስጠላኛለች፣ ታስጠላኛለች።
ምን አድርጋ?
እኔ እንጃ ስስስት እንደዚህ እንደዚህ ነው ስትላት የሆነ ነገር ስትናገራት ትናደድና ነቂ ነቂ ትላለች።
እሺ፣ እነቂ
ልታነቅ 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 ትላለች።
የሆነ ነገር ለምሳሌ ጸልይ፣ ጹሚ ምናምን ነው።
አዎ አሁን አንዲት እህት አለቻት።
እሺ፣ የእሷ እሺ፣
አዎ እሷ ናት በቃ በእሷ ላይ ነው እንጂ እሷ እናስታንቃት ነበር። በእሷ ጸሎት ነው ያለ ነው።
ልታሳንቃት ነበር።
አዎ
አይነ ጥላ ነው እንዲህ የምታደርገው?
አዎ አይነ ጥላ፣ የቤተሰብ አይነ ጥላ፣ የአባቱ አይነ ጥላ፣
የቤተሰቡ አይነ ጥላ ነው። የአባት አይነ ጥላ፣ የእሷስ አይነ ጥላ የለም?
የአባት አይነ ጥላ። አይ ህፃንነቱ አላት የእሷ አብሯት ያደገ አይነ ጥላ።
በጣም እኮ የሚያሳፍርና በጣም አሳዛኝ የሆነ የኪሳራ ማንነት ነው። የከሰረ ትውልድ ማንነት እንደዚህ ነው። የአንተ አይነ ጥላ፣ የኔ አይነ ጥላ፣ የእሱ አይነ ጥላ፣ የአባቱ አይነ ጥላ፣ የእናቱ አይነ ጥላ። አይነ ጥላውን ትከፋፍለናል። አይነ ጥላው በቤተሰብ ውስጥ ማንነት ይዞ ተቀምጧል። እናት ላይ ይቀመጣል፣ አባት ላይ ይቀመጣል፣ ልጅን ያስጨንቃል። ልጅ ላይ ይቀመጣል፣ ከቤተሰብ አያግባባም። እንግዲህ ይሄ አምልኮ የሚፈልግ አጋንንት ነው። በቀደመው ዘመን አያት ቅድመ አያቶቻችን መንፈሱን ባህሪውን ስለሚያውቁ ወይ ቡና ያፈልሉታል፣ ወይ የሆነ ይካደምለታል፣ ደም ይፈስለታል፣ የሚፈልገውን ነገር ይሰጠዋል፣ ስራውን ያቆማል። ይሄ ትክክል ነው ያልኩ ሳይሆን ባህሪውን ስለሚያውቁ መውጫ መንገድ መስሏቸው መንፈሱን ሲያከብሩት ለዘመናት አልፈዋል። አሁንም ደግሞ በዚህ ዘመን መልኩን ቀይሮ እንደ ዘመኑ ይዘምንና አይነ ጥላው ያስመልካል። ትውልዱን በጫት፣ በሲጋራ፣ በመጠጥ፣ በዝሙት፣ በዘፈን፣ በመዳራት፣ በጭፈራ፣ በምናምን በዳንኪራ ማለት ነው። አምልኮውን በዛ በኩል ያገኛል። በፊት በፊት ደም ያስፈስስ ነበር። ዶሮ፣ በግ በቃ ደም ሲፈስለት ደሙን ይጠጣዋል። አሁን በዚህ ዘመን ደግሞ ዘር ያስፈስሳል። ራስ በራስ በማርካት በግለ ወሲብ በኩል ደግሞ እንደዚሁ ዘር ሲፈስ ግብሩ ነው። በቃ አለቀ። እንባችሁ ሲፈስ ግብሩ ነው።
እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ጸሎቴ አይሰማም፣ በቃ ብቻዬን ነኝ፣ ማንም አይፈልገኝም፣ እኔ ማረባኝ አልጠቅምም ብላችሁ ሕይወቴ ጨለመ ብላችሁ ስታለቅሱ ያኔ የእሱ ግብር ነው፣ አጨልሞባችኋል ማለት ነው። ስለዚህ ኃጢአትን መስራት፣ ነውር ማድረግ፣ ከእግዚአብሔር ቤት መራቅ፣ መሸሽ እርሱ ይሄ የወደቀ ሰውኛ ማንነታችን ነው። ጠፍቶ መቅረቱ ነው፣ ተስፋ መቁረጡ ነው እሱ አጋንንታዊ ማንነት። ነገር ግን ስትመለሱ፣ በንስሐ ወደ ቤቱ ስትመለሱ እግዚአብሔር እንደ ልቤ ይላችኋል። መዝሙረኛው ቅዱስ ዳዊትን ማን ብሎ ነው የጠራው? እንደ ልቤ አይደል ያለው? ዳዊትን እንደ ልቤ ያለው እኮ ግን ዳዊት የበደለው በደል እንዲህ ቀላል የሚባል አይደለም። ከባድ በደል ነው የበደለው። ግን እግዚአብሔር በደልና ኃጢአቱን ተወለት፣ በንስሐ ተመለሰ። ስለዚህ ይሄ የቤተሰብ ዛር ምንድነው ዋና ዓላማው? ከቤተ እግዚአብሔር እናንተን ማራቅ፣ ተስፋ ማስቆረጥ፣ ዘመናችሁን መቆጣጠር ነው። እስከ ፍጻሜ ድረስ መቆጣጠር፣ ተስፋ ማስቆረጥ። በተለይ ጠቋር የሚባለው መንፈስ እንዲህ ነው ስራው። ጠቋርና አይነ ጥላ አብሯችሁ የመኖር አቅም አለው። የፈለገውን ጽዋ ብትቀምሺ፣ ምንም ነገር ብታደርጉ፣ ምን ጸበል ብትጠመቁ፣ ገዳም ለገዳም ብትዞሩ እናንተ ነው መስሎ ይኖራል። በዓለማዊ ማንነታችንም ልክ እንደዚሁ ይኖራል። አብሮ ዘመናችን ይፈጽመዋል። እግዚአብሔር ግን ምን ይላል? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ምን አድርጉ ከእኔ ጋር ናችሁ። ዛሬ የተማርነው ቃል እኮ እንዲህ ነው የሚለው አይደል? ልባችሁ አይታወክ፣ በቃ አይታወክ። በአጋንንት ምክር ሀሳብ አትታወኩ፣ በእግዚአብሔር እመኑ። እግዚአብሔር ቀን አለው፣ ይገላግላል፣ ያስተካክሏል። በምድራዊ ኑሯችን እንኳን ባይስተካከልልን ሰማያዊ ቤት አለ፣ ሰማያዊ ቤት አለን። የነፍስ ዋጋ ሆኖልን ያልፋል። ደጅ መጥናታችን፣ ከቤቱ አለመጥፋታችን፣ በእርሱ ማመናችን፣ ሃይማኖት አለመቀየራችን፣ መስገዳችን፣ መጾማችን፣ ምጽዋታችን፣ መመላለሳችን የነፍስ ዋጋ ይሆናል። በኋላ በቃ በዘላለሙ ቤት ዋጋ ይዘን ከእግዚአብሔር ጋር በክብር እንኖራለን ማለት ነው። ለዚህ ነው ልባችሁ አይታወክ። እሺ አንተ ትሄዳለህ፣ ትቆያለህ?
እሄዳለሁ እሄዳለሁ።
ለምንድን ነው መሄድ የፈለጋችሁት?
አስመረረኝ ነው።
ምን አድርጋ?
አርምሞ ያዥ ትላታለሽ እህቷ።
እሺ
ደግሞ በመቁጠሪያ ትደበድባታለሽ።
እሷን ነው አንተ ነው የደበደበችው?
እኔን ነው እንጂ እኔን ነው እንጂ።
አይ ትደበድባታለች ስትል እኮ
አዎ እሷ ልጅ እህቲቱ ናት እኔ የምደበድበኝ።
አንተን?
አዎ።
እና ጥሩ አይደል መቁጠሪያ?
አይ በአፏ ደግሞ ደም አስመጣታለሁ። በአፏ ደግሞ ደም አስመጣታለሁ።
ለምን?
ቅዳሴ ላይ መሀል ቅዳሴ ደግሞ ተወድቃ አስጥላታለሁ።
ትጥላታለህ?
አዎ።
ለምንድን ነው በአፏ ደም የምታመጣው?
እኔ ነኛ።
ለምን?
እያናደደ እየተናደደ እየተቃጠልኩ።
ከየት ነው ደሙን የምታገኘው?
እዚያ ልቧ ላይ ነው።
ከልብ ላይ ወስደህ?
አዎ አዎ። መሀል ቅዳሴ እንዳሰማ ነው የማስጥላት።
እሺ እሺ።
መረሬ ይሄዳሉ።
መረረ?
አዎ እሄዳለሁ። ተንቀጠቀጥኩ። አንቀጠቀጠች። ይሄዳሉ።
ምኗን ያንቀጠቀጠች?
እየደበደበች ነው።
በምን?
በመቁጠሪያ።
ይኸው እንግዲህ መቁጠሪያ አለ። አሁን ይዘጋጅላችኋል፣ ይመጣል። ልጆች አሉ፣ የገዛችሁ ቀጥቅጡ። መረረኝ ማለት አለበት አጋንንቱ። አሁን ምንድነው የሆነው? ተገላቢጦሽ ሆነ። እኛ መረረኝ እንላለን። አሁንስ መረረኝ፣ የኔ ነገር መቼ ነው የሚያበቃልኝ? መቼ ነው የኔ የሚወገደው? እሱ ማማረር አለበት። መረረ?
መሮኛ ነው፣ በጣም መሮኛ። በተለይ በኪዳን በጣም ነው የምቃጠሉ።
ኪዳን?
አዎ የኪዳን በጣም እቃጠላለሁ።
ኪዳን ጸሎት የኪዳን መስቀል?
አዎ።
የጠዋት ጠዋት ያለው?
አዎ እሱ ነው የሚያቃጥልኝ። እሱ ነው በጣም የሚያቃጥል፣ በጣም የሚያስጠላኝ።
አትችለውም?
አልችለውም። በቃ መሮኛል፣ መሮኛል፣ በቃ መሮኛል። መውጣት እፈልጋለሁ።
መሮሃል?
መረር። አዎ መሮኛል።
ምን ላይ ነው ያለው አንተ አሁን?
አግንባሯ ላይ።
ግንባር ላይ?
አዎ።
ሌላ የተደበቀ የለም ያደፈጥክ?
አይ የለም።
ተዘጋጅ፣ አፍ ላይ ተዘጋጅ፣ ተዘጋጅ። ከግንባር ላይ አፍ ላይ አውርድ፣ ቶሎ በል። ከሆዷ ላይ ውጣ፣ ከሆዷ ላይ አፍ ላይ ተዘጋጅ። እህቷ የታለች?
አይ እህቷ ሄዳለች።
ተዘጋጅ፣ አፍ ላይ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
በቅዱስ ገብርኤል ስም ሁላችንም የዘላለም ሲኦል ታስረናል።
ቶሎ ሶስት ሰዎች እናውጣ። ሶስት ጉድ እኮ ነው በጣም። ና ወደዚህ። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ፣ እግዚአብሔር ይመስገን።
የጠዋት የኪዳን ጸሎት ትወጃለሽ?
እግዚአብሔር ይመስገን በጣም ደህና ነኝ። በጣም ስጨናነቅ ነበር።
እሺ።
ታነቂ ታነቂ ሲለኝ ነበር። ኪዳን በጣም ያስጠላኛል።
እሺ።
እግዚአብሔር ይመስገን።
አንቺ ግን ትፈልጊዋለሽ ጸሎቱን የኪዳኑ?
እኔ እፈልገዋለሁ ግን አይነ ጥላና ዘር በጣም ነው የምቃጠለው። መቁጠሪያ ሰውስ በጣም ያቃጥለኛል። በተለይ አርምሞ ያዥ ተብዬ በጣም ነው የምቃጠለው። ውይ በስመ አብ።
ምንሽን ነው የሚያቃጥልሽ?
በቃ እጨናነቃለሁ። ለምንድን ነው የማላፈርሰው ይሄን አርምሞ? ውይ ይላሉ። በቃ እማረራለሁ።
ትማራለሽ?
አሁን ግን ሳየው ሳየው እግዚአብሔር ይመስገን በቀን በቀን እየተሻለ በቃ እየተረጋጋሁ ነው። እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ስሙ የተመሰገነ ይሁን። በርቺ ሂጂ።
የተከበሩ መምህራችን መምህር ሐመልማል የዕለቱ ትምህርት የሰጡን መምህራችን፣ የተከበሩ ወንድማችን መምህር አስራተ ገብርኤል የተለያዩ ጸጋ የተሰጣቸው የልማት አርበኛ፣ በሳምንት ውስጥ 350 ሺህ የፈጀ ልማት ያለመሙልን ወንድማችን፣ የተከበሩ መምህራችን መምህር ዘላለም ጌትነት የደብራችን ስብከተ ወንጌል ኃላፊ፣ የተከበራችሁ ውሉደ ያሬድ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንደ ሰማይ ከዋክብት አምራችሁ ደምቃችሁ የምትታዩ ምእመናንና ምእመናት እንዲሁም ሕፃናት ጭምር የሰንበት ትምህርት ወጣቶች ልጆቻችን የዘመሩልን ሁላችሁም በተሰጣችሁ ጸጋ ያገለገላችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑለ ባሕርይ ክርስቶስ ጸጋው የማያልቅበት ከእድሜ ላይ እድሜ ሰጥቶ ከጤና ላይ ጤና ሰጥቶ በዚህ ቦታ መጥተን እሱን እንድናገለግል እንድናመልክ የፈቀደ አምላካችን ስሙ የተባረከና የተመሰገነ ይሁን። እንግዲህ መልእክቶቹ በስብከተ ወንጌል ኃላፊ ወይም ደግሞ የዕለቱን ፕሮግራም በመሩልን በወንድማችን ብዙ ተብሏል ማለት ነው። በእውነቱ አስራተ ገብርኤል ኪዳነ ምሕረት ራሷ መርታ አምጥታቸው ስራ የሚሰራልኝ ልጄ ይህ ነው ብላ እሷ በራሷ በፈቃዷ አምጥታ ይኸው በሳምንት ውስጥ ብዙ ስራ የሰሩልን መምህራችን ናቸው። ልዩ ልዩ ጸጋ ተሰጥቷቸዋል። እግዚአብሔር ረጅም ዕድሜና ሰፊ ጤና እንዲሰጣቸው ፈቃዱ ይሁንልን። ቅድም መቼም የምስክር ወረቀት ምንም ሆነ ምን ትልቅ ዋጋ አለውና የሰጣናችሁ ሁላችሁም ይህንን የሰጠናችሁ ቤተ ክርስቲያን እውቅና ሰጠያችሁ። ምክንያቱም ስላደረጋችሁላት ለቤተ ክርስቲያን ስለሰራችሁ ስራ እውቅና ሰጥታችኋለች። ከዚህ የበለጠ ደግሞ እንድትሰሩ አደራ ልጆች እያለች ነው ቅድስት ኪዳነ ምሕረትና ተግታችሁ በርትታችሁ ይችን ቤተ ክርስቲያን ሁላችንም ከሊቅ እስከ ደቂቅ አልምተን እንዲሁ እንደ ሌሎቹ ቤተ ክርስቲያናት አብያተ ክርስቲያናት ቤተ ክርስቲያኗ ተሰርታ እንድናይ ሁላችንም ብርታትና ጥንካሬ ያስፈልገናል። ስለነበረን ሰዓት ክብርና ምስጋና ለእርሱ ይሁን።
አድነኖ አርእስቲክሙ ሀበ እግዚአብሔር አምላክነ በእደ ክቡር መምህር ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይስአለነ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናትህንም አክብር። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናትህንም አክብር። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ካህናትህንም አክብር። ጠብቃቸው፣ እስከ ዘላለምም ከፍ ከፍ አድርጋቸው። አንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያን ጠብቃት።
ለነገስታትና ለመኳንንት ንጹሕ ለሆነች ማደሪያ ትሆን ዘንድ መረጥካት። በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት፣ ደም ስለሚሆን የአሸናፊ ወልደ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ። እኔንም እናንተንም ለርስቱና ለመንግስቱ ወራሽ እንሆን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅር አንድነት በእኔም በእናንተም ላይ ይደር። የማይሰራ ኃጢአት በየስማችሁ እግዚአብሔር ይፍታ።
እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም።
ጸጋ
ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ